በቃ አሁን ደግሞ ምንድን ነው የቀረው ነገር? ይዤ የወጣሁት ነገር አለ።
ምናልባት በእኔ ላብ እያጓጓሽ ይሆናል።
በተመልካች ፊት ባለፈው እንደዛ ላደረኩሽ በተመልካች ፊት ይቅርታ ይልሻል። ወይም ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን በጣም ሰላም ነን። ውድ ቤተሰብ ዛሬ ደግሞ አንድ ቦታ ነን ከወይኑ ጋር። ትንሽ ያው እናንተን የሚያስደበራችሁ እኛም ደግሞ ትንሽ የሆነ comfort ያላሰማን ጉዳይ አለና ወደዛ እየሄደን ነው ማለት ነው። ውድ ቤተሰብ እንግዲህ እኔ ሰው ደውሎ ተቆጥቶኝ ነው እና ትንሽ ባለፈው ያው ታውቃላችሁ የእሷ ባለቤት ጋር እሷ ምስት ነኝ ያቺ ምስት ነኝ እያለች በጣም ብዙ ነገሮች ሲፈጠሩ ነበረና እኔ ያው እንደ ሰራተኛ አባረሻት ከቤት አስወጥተሻት ልብሷን ፈትሸሽ እኔ እቃ ስላላት እቃዋን ይዛ እንዳትሄድባት በማለት ነው። ደግሞ እኔ ሰው ልጅ ነኝ፣ ምን ያስብ ምን ያስብ ውስጧ ምንም የማውቀው ነገር የለም፣ ንብረቷን ይዛ እንዳትሄድ በሚል ነበረና እናንተ ደግሞ ያው ትንሽ ቅር አሰኝቷችኋል። እናንተ ቅርም ስለተሰኛችሁ ብቻ ሳይሆን ያለችበት ሁኔታ ጥሩ አይደለም። ሰው ላይ ነው ያለችው፣ ሰው ቤት ነው ያለችው። ዘመዱ እንኳን ጠልቷታል። ያው ብዙ ነገሮች አሉና ያንን ነገር ስለተባለን ያለችበትን ሁኔታ አይተን እንዲሁም ደግሞ ያው የሚያስፈልጋት ነገርም ካለ እንድናደርግላት ወደዚህ መተናል ማለት ነው። ውድ ቤተሰብ ያው አስከፍተናችኋል፣ እናንተንም በጣም ይቅርታ እያለን እንግዲህ ወደዛ ነው የምንሄደው። ወይ ነው
ሰላም ሰላም፣ ውድ ያዩ ቤተሰቦች እንዴት ናቸው? እግዚአብሔር ይመስገን እኛ ሰላም ነን። ያው እንግዲህ ባለፈው አዩን በጣም ተናግራችኋታል። ያው እንግዲህ እሷም ለኔ ብላ ነው፣ ልጅቷንም ደግሞ እንደ ሰራተኛ ምን አስባት አይደለም፣ ለኔ በማዘን ነው እና እንትን አላለቻትም እኮ ያው እቃዬ እንዳይጠፋ ብላ ለኔ በማሰብ ነው። ምናልባት እቃ ይዛ ብትሄድ ምናምን ነገር ያው ልብስ ምናምን የበፊት ልብሶች ነበሩኝ እሱ ምናምን ይዛ እንዳትሄድ ብላ ነው። ወለዛ ነው ውድ ቤተሰቦች እንግዲህ ዛሬ ደግሞ ያው አዩ ያው እሷ ጋር ልትወስደኝ ነው። እሷ ጋር
እሷ ጋር ነው የምንሄደው።
እንግዲህ እሷ ጋር ልንሄድ ነው። ያው ጥገኝነት ነው ያለችው ያው መልሳ መሰለኝ።
ያው እንግዲህ ውድ ቤተሰብ ማለት እኔ ወላ ሁሉ ከሱ ጋር አውቆ ተባብሮ ሌላ ነገር ለማድረግ ወይ ደግሞ በእሷ ላይ ጉዳት ለማድረስ ነው የመሰለኝ። ትንሽ ነው የተረዳሁበትና እናንተ የተረዳችሁበት መንገድ አንድ አይደለም። እና ውድ ቤተሰብ ለማንኛውም እስኪ ያለችበትን ሁኔታ በዛው እናያለን። ተከተሉ። እንግዲህ ከካሜራ ጀርባ ካሜራ ላይ መግባት የማይፈልግ ከካሜራ ጀርባ ሰው አለ፣ ግቢውን የጠቆመን ሰው ማለት ነው። እናመሰግናለንማ። ሰላም ነው። እንዴት ነሽ? አለን። ቅር ካላለሽ እንግባ። አይ እማ እናት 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 አትዝጊ፣ ክፈቺው። ልናወራሽ ነው። እኛ እውነት ልናስቀይመሽ አይደለም፣ ልናወራሽ ነው። ያለውን ነገር ለማውራት ነው።
ክፈችና
ደግሞ በሰው ቤት አትረብሽኝ፣ በእናትሽ።
ልንረብሽሽ አይደለም።
በሰው ቤት አትረብሽኝ። በቃ ምን ፈልጋችሁ ነው?
ልንረብሽሽ አይደለም፣ ልናወራሽ እኮ ልንረብሻችሁ አይደለም፣ ልናወራሽ ፈልገን ነው። እውነት ልናስቀይምሽ አይደለም።
አይመስለኝም።
ከፈለሽ ወይ እዚህ ወይ ነው እዚህ ውጭ ነው፣ ችግር የለውም።
አይ ችግር የለውም፣ ግቡ። እዚህ በረንዳ ላይ እንሆናለን።
ወይ ነው እዛ ጋር ቁጭ ብለን እናወራለን።
አይ ችግር የለውም፣ እዚህ በረንዳ ላይ ነው። ግቡ።
ችግር የለውም። እውነት በሰው ቤት ልንረብሽሽ አይደለም፣ ግን እንደዛ እንድሰማሽ አልፈልግም።
ተከታተላችሁኝ ብዬ ነው። ዛሬ ደግሞ ምን ፈልጋችሁ ነው? ምን ይዛችሁ መጣችሁ?
መከታተል አይደለም። ቆይ እንዴ አንቺ ምን ሆነሽ ነው? አትቆጪ እንጂ መጀመሪያ ምን ልሽ ነገር
ሳይሆን በቃ አሁን ደግሞ ምንድን ነው የቀረው ነገር? ይዤ የወጣሁት ነገር አለ።
አይ ይዘሽ ወጥተሻል አላልኩሽም። እኔ በዚሁም እንግባ ወይስ ወይ ደግሞ ውጭ ነው?
ግቡ፣ ችግር የለውም። እዚህ በረንዳ ላይ ነው። እዛ ጋር እዛ ጋር ነው።
ቁጭ በይ እዚህ ጋር። ነይ ቁጭ በይ። እኛ አሁን አንቺ ያለሽበትንም ሁኔታ እኔ ሰው ነግሮኝ ነው የመጣሁትና አንቺን ለማስከፋት ወይንም ደግሞ አሁንም ሌላ ነገር ለማድረግ አይደለም የመጣ ነው። ባለፈውም ያው ተመልካችም አንቺንም እውነት ለመናገር እኔ ልብስሽንም መፈተሽ ፈልጌ አይደለም፣ ግን ምንድነው እኔ አሁን አንቺ ያለሽበትንና እሱ ያለበትን ነገር ማለት ምን አይነት አስተሳሰብ እያሰባቸው እንደሆነ አላቅም። ገብቶሻል አይደል? ሰው ነኝ እዚህ ጋር ምንም በእኔ የምትፈርጅ ነገር አይደለም፣ እውነት ለመናገር ማለት ነው።
ሲጀመር እኮ በአንቺ አይፈረድም፣ ግን ያው በእርግጥ ደግሞ አንቺ ያናደርሽኝ ነገር እኛ መሀል መግባትሽ ግን በጣም እናዶኛል።
እናንተ መሀል የገባሁት እኮ እኔ እኮ እሷ ከሰው ሀገር ስትመጣ ከሰው ሀገር ተሰቃይታ ስትመጣ እኔ ጋር አረፈች። እኔ ጋር ስታርፍ አንቺ አሁንም ተመልሰሽ ከጸበል ስትመጪ እሱ ጋር ነሽ። ስለዚህ ያንን ነገር ለማስተካከል እሷ ደግሞ ክስ ላይ ናት። እንደውም መጥሪያ ሁሉ ተዘጋጅቷል እሱ ጋር ለመሄድ ማለት ነው። ክስ ላይ ነች። ገብቶሻል? ስለዚህ አንቺ አሁን ሶስተኛ ሚስት ሆነሽ ነው የምትኖሪ ወይስ እንዴት ነው የምትኖሪ? እሱም ደግሞ አስወጭልኝ፣ እኔ እሷን ነው የምፈልጋት፣ አይተሻላ ያለውን ነገር ማለት ነው። ነገሩ እኔ ለማውራት ነው የመጣሁት። ራስሽ ነሽ ብድግ ብለሽ በአንዴ የት ትሄጂ የት ትሄጂ የት ትውደቂ፣ እኔ ምንም የማውቀው ነገር የለም። ብድግ ብለሽ በአንዴ የሄድሽው ማለት ነው እንጂ እኔ የሆነ አስቤ የመጣሁት እንደዚህ አይነት ነገር አይደለም። እውነት ተመልሳ መታለች፣ እውነት እሱ ቤት ናት፣ የት ናት የምለውን ነገር ለማየት ነበር የመጣሁት። ከዛም በኋላ ግን አንቺ በጣም እንትን ብለሽ አዎ ተጎጂ ልትሆኚ ትቻለሽ። አዎ ምናልባት እንግዲህ እንዳልሽው ምስት የለኝም ብሎሽ ብቻዬን ነው የምኖረው ብሎሽ አምጥቶሽ ሊሆን ይችላል። እዚህ ጋር ምስት ነኝ ብለሽ እየኖርሽ ሊሆን ይችላል። ከዛ እሷ ደግሞ እኔ ወርቅ አለኝ እዛ ቤት አዩ ወርቄን ይዛ እንዳትሄድ ብላኛለች። ስለዚህ በዛ ጉዳይ ነው እኔ ለምን አንቺ አሁን ለእሷ መልካም ነገር ታስቢ፣ መጥፎ ነገር ታስቢ፣ ምንም የማውቀው ነገር የለም። ገብቶሻል አይደል? የሰው ውስጥ ገብቼ ላውቅ አልችልም። ስለዚህ ያንን ነገር ለማየት ብዬ ነው ያንን ሻንጣውን ለመበርበር የደረስኩት ማለት ነው። እሱ ነገር አስከፍቶሽ ከሆነ በጣም ይቅርታ፣ እውነት ይቅርታ ለመጠየቅ ነው የመጣሁት።
ሲጀመር አዩ እኔ እንዴት ነው እየተገናኙበት መንገድ ከእንደገና ደግሞ እሷስ እንዴት አታይም? መቼም እሱ ከየት አምጥቶ ነው የቤት ዕቃ የሚያሟላው? በዚህ ሰፈር ስራ እንደሌለ የታወቀ ነው። እንዴት ነው የተገናኛችሁት? ራሱ እኔ እኮ ምንም ሊገባኝ አልቻለም።
ይኸውልሽ እናቴ እኛ እንዴት እንደተገናኘን በቃ እሷ ቀርታለች። ከአሁን በኋላ አልፈልግህም ብለኛለች፣ አልመለስም ብላኝ ተለያይተናል። ከአሁን በኋላ በቃ ከአንተ ጋር መኖርም አልፈልግም ብላ እኛ ጨርሰናል፣ ምንም የለኝም። ከአሁን በኋላ እሷም ተመልሳ አትመጣም ብሎኝ ነው እኔም እንትን ያልኩት እንጂ ማንኛውም ሰው እኮ ቢሆን እያለው እንግዲህ አንቺ እንትን እንዳረግሽ እያወቅኩት ምን ማንም ሰው እኮ የሰው ትዳር ውስጥ አይገባም። ታውቂያለሽ ይሄንን ደግሞ ማለት ነው። ግን
የኔ ንብረት ያው የተወሰነ ልብስን ብትሆን እንዲህ ነገሮች አሉ። እንዴት ነው ለእሷ ያልሆነ ወንድ ለእኔ እንዴት ይሆነኛል ብለሽ አታስቢም? አንቺ ለራስሽ
ታስባለሽ። በእርግጥ ግን እሱም ማሰብ አቃቶኝ አይደለም። ግን በቃ የዚህን እዚህ ከአንተ ጋር የመኖር ፍላጎት የለኝም ብለኝ ነው እንጂ ሌላ ችግር የለብንም።
ሲጀመር እኔ አላልኩትም።
ይሄ ነው እሱ ያለው ማለት ነው።
በጭራሽ እኔ እንደዚህ አላልኩትም። እኔ እዚህ ከመጣሁ እኮ ነው ድንገትን ስመጣባችሁ ነው ያወቅኩት። ይሄንን ሁሉ መቼ አወቅኩኝ? ይሄንን
ማለት አንቺ አውቀሽም አይደለም አውቀሽም ላታቂም ልትይም ላትይም ትችያለሽ። እኔም ደግሞ እንግዲህ አውቄ መቼም ማንኛውም ሰው እኮ አውቆ የሰውን ትዳር መሀል አይገባም። ግን ችግራችሁ ምንድነው ብዬ ሲጠይቀው ምንም ችግር የለብንም በቃ እዛ ነው መቆየት የምትፈልገው፣ እዚህ የዚህ መኖር ራሱ አትፈልግም። በቃ ይሄ ነበር እና
ሲጀመር እሱ አንቺንም ሲያኖርሽ የነበረው በገዛ ገንዘቤ ነው። እሱ ሰርቶ አይደለም አንቺ ሲያስተዳድርሽ የነበረው። ከየት አምጥተህ ነው?
ሰረቀ እሱን እኔም የማውቀው ነገር የለም። የሆነ ውጪ ነው ይዞ ይመጣል። በቃ እኔም እንግዲህ ምን እንደሚሰራ በቀን ስራ ይስራ፣ ከአንቺ ይቀበል ይስራ ቀን እሱም የማውቀው ነገር የለም
እኮ። ግን ታውቂያለሽ አንቺ ከኔ የኔ በኔ ገንዘብ እንደሚያስተዳድርሽ እንዴት ያ አይከብድሽም ለራስሽ? ለወደፊት
እንደዛ ቢሆን እኮ መቼም እኔ እንደዛ ካለኝ እኮ እሱ አይ ከኔ ጋር ናት ብሎ ካስተዋወቀኝ ለምን ከሱ ጋር እኖራለሁ? እኔ አንገናኝም ጭራሽም ተሸናኝተናል ብሎኝ ነው በቃ ተለያየን ተለያየን አለኝ። ብሩን ደግሞ ከአንቺ ተቀብሎ እንደማመጣ እየነገረኝ አንቺ ራሱ አንቺስ ብትሆኚ እንደዛ እየሆነ ትኖራለሽ ከሱ ጋር።
እኔማ እንደዛ ስልክም የነበረው ለወደፊት ህይወቴ አብረን የምንኖር መስሎኝ ነው። እንደዚህ እንደሚጨማለቅ እንደዚህ በእኔ ህይወት እንደሚጫወት እቃቃ እንደሚጫወትብኝ እኔ አላቅም ነበረ
እኮ። እኔም ቢያቅ ኖሮ ዛሬ ሳይሆን ያኔ ነው ነበረ የሚወጣ። ዛሬ ደግሞ እውነቷን ነገር ስላወቅኩኝ ይኸው በቃ ነገ ደግሞ በእኔ ያጻት ይሆናል ብዬ እኮ ነው ከእናንተ መሀል የወጣሁት።
አዎ ወይ ነው አሁን ማለት እውነት ለመናገር እኔም ነገሩ አሁን ነው እየገባን ያለውና እውነት እንደዛ ብሏት አስገብቷት ከሆነ እቺ ልጅ ምንም ጥፋት የለባትም። እኛም ደግሞ አለ ጥፋት ነው ስንወነጅላት የነበረው። ለምን እኛ አንቺ እያወቅሽ ምስት እንዳለው ውጭ ላይ እንዳለች እያወቅሽ እየኖርሽ ነው የመሰለን። እውነት ለመናገር ያ ነው በጣም አናዶን ተከፍተን ወደ
አሁን ለምሳሌ ትዳር ማለት ቀላል ነገር አይደለም። ለቤተሰቦችሽ ትነግራለሽ፣ ተናግረሽ ወጥተሽ ደግሞ ተመልሰሽ ራሱ ለመግባት በጣም ይከብዳል። አሁን እኔ ለምሳሌ ሰው ጋር ነው ተጠግቼ ያለሁት፣ በጣም ነው የሚከብደው። ወደ ቤተሰቤ እንዳልመለስ ምን ብዬ እመለሳለሁ? ትዳር ነው ብዬ ወጥቼ ደግሞ እንዴት አሁን ደግሞ ይሄ ነገር ነው ብላችሁ ማንስ ያስጠጋኛል? ማንስ እንትን ይለኛል?
ሰው ቤት ውስጥ ተቀምጠሽ ትዳር ነው ትያለሽ እንዴ? ይሄ እኮ ትዳር አይደለም።
ወይ ነው እንግዲህ ያው አለማወቅ ነው። ገብቶሻል። አውቄ አልገባውም እያለች ነውና እሷም
በፊት ካወቅኩኝ ዛሬ ለምን ወጣሁልሽ? አሁን እውነታውን ነገር
ማታ ማታ ስልክ ደውላለሁ። የዛን ሰዓት እንዴት ነው ማናት ብላ አትጠራጠርም? ማታ ማታ እኮ እኔ ስልክ ደውዬ አወራለሁ።
የአክስቴ ልጅ ናት፣ ዘመድ ነን። በቃ ይሄ ነው እኔ የማውቀው ነገር ምንድን ነው?
ቪዲዮ ሁሉ እየደወልኩ ነው የማወራው።
አያሳየኝማ። እኔ ከሱ ጋር ቁጭ ብዬ አንቺን ቪዲዮ ያለው እንዴ።
አሁን ለማንኛውም ያለፈ አልፏል። አንቺም አውቀሽ እውነት እንደዚህ አድርገሽ ከሆነ አላቅም።
አንቺ ራሱ ስታስቢ አውቄ እንደዛ በቃ ከሷ ጋር እንዳለው የእሷን ብር እንደማበላኝ አውቄ ከኖርኩኝ ዛሬ ለምን ወጣሁት? ስለ ጸጸተኛ አይደለም ስላወቅ እውነቷን ነገር ስላወቅ እሷ ስለመጣች ከሷ ጋር እንዳለች ስላወቅኩ አይደለም የወጣሁት እኮ። እና በፊት ደግሞ አውቄ ካለው ከገባሁበት ለምን ወጣሁሽ?
እኮ ስለዚህ
ዛሬ ለምን ጸጸተኝ? በፊት ለምን አይጸጸተኝም ነበር እንደዛ መሆኑን? ማንኛውም ሰው እኮ አውቆ የሰውን ላብ ይበላል እንዴ?
ምናልባት በእኔ ላብ እያጓጓሽ ይሆናል።
አይ ተለያይተናል ከኔ ጋርም አይደለችም ብሎኝ ነው እኮ እንጂ እሺ እንደዛ ከሆነ ዛሬ ለምን ወጣሁት? ምን ይዤ የወጣሁት ነገር አለ? ሻንጣም እንደሆነ አይተሻል፣ ተፈትሾ ነው የወጣው። ካልስሽን የራሷን ይዤ አልወጣሁም እንደዛ ካወቅኩኝ ማለት ነው እንጂ ቢፈልግ እኮ እዛ ቤት ውስጥ ያለውን ራሱ ዘርፌ አልወጣም ነበር ከመጀመሪያው። አንቺ ራሱ ሳትመጪ ነገ ትመጣለች ብዬ እሱ እቃውን አላሻሽም ነበር።
እሱ እግዚአብሔር ውሎልኝ።
ስለዚህ አሁን ሁለታችሁም ጋር ጥፋት የለም። ወይኑ እሷም እንግዲህ ሳላቅ ነው ብላለች፣ ሳላቅ ነው ብላለች ለኛ ለሰዎች ማለት ነው። በእግዚአብሔር ዘንድ ደግሞ እሷ አውቃ እንደዚህ አድርጋ ከሆነ ትጠየቅበታለች። እኛን የሚጨንቀን ነገር የለም። ነገር ግን አሁን እኔ ሰው ደውሎልኝ ነው ገብቶሻል። እሷ ያለሽበትን ቤተሰብም እንደ
ያመጣሽ እኔ መምጣት ራሱ አልፈልግም ነበረ። እዚህ መምጣት ራሱ አልፈልግም፣ ለዚህ መገናኘት ራሱ አልፈልግም ነበረ። ግን በተሰደብኩና ምን ባሉት ነው የመጣሁት እንጂ መምጣት አልፈልግም እኔ ስጀምር ማለት ነው።
እንዴ በተሰደብኩ ሳይሆን ወይኑ ማለት ነገሩ እውነት ከሷ አንደበት አሁን ከቤት ወታለች እቺ ልጅ ከዛ ቤት ወታለች። መቼም ያ ነገር ካጣራች በኋላ አንቺን ቤትሽ መመለስ ወይንም ደግሞ ቤትሽን ንብረትሽን መካፈል እንደምትፈልግ ስትሰማ እኮ ወታለች ከዛ ቤት። እሷም እኮ እንዳንቺ ተጎጂ ናት። አሁን ላይ ምንም የምታውቀው ነገር የለም። አዎ እንደዚህ አድርጎኝ ነው እንደዚህ ብሎ ማንም ሰው ይታለላል። ነገር ግን አንቺ አሁን ለነገ ከነገ ወዲያ ለቀጣይ ህይወትሽ እንደዚህ ያለን ነገር አጣርተሽ በቤተሰብ እንደው ማለት አሁን ያለሽበት ሁኔታ እውነት ለመናገር እኔ አዝኛለሁኝ። እንግዲህ ቤተሰብም እንደምትነግሪኝ ከሆነ ምን ብዬ እነሱ ጋር መመለሳለሁ ነው እያልሽ ያለሽና እኔ እንግዲህ እግዚአብሔር እርዳሽ። እኛ የምናግዝሽ ነገር ካለ እኔ በበኩሌ አግዝሻለሁኝ፣ ምንም ችግር የለውም። እና በአንድ ጆሮሽ ሰምተሻል እንግዲህ ወይኑ በአንደበቷ እየነገረችሽ ነው እና እየሰማሽ ነው። አውቄ አይደለም እያለች ነው በተደጋጋሚና አውቃ ካልሆነች ልጅ እንዳንቺ ተበዳይ ነች። ስለዚህ የዚህን ያህል አትከፊበት ልልሽ ፈልጌ ነው።
አይ እኔ አልከፋም። በእርግጥ ግን ያው መጀመሪያ የዛን ስልክ በምደውልበት ጊዜ እንዴት ሳሰማ ቀርታ ነው ወይ በምለው ነው ውስጤ በጣም
መስማት እኮ ትሰማለሽ፣ ግን እስካለ ይሄ ነው በቃ ይሄ ነው ያለው ነገር እስካለሽ ድረስ እንግዲህ አክስቴ ልጅ ናት ዘመድ ነን እስካለሽ ድረስ እኮ አንቺም እኮ ነገ ደርስብኛል ብለሽ እኮ ነው ማሰብ ያለብሽ። አሁን ማንኛውም ሰው ቢደውል የእሱ ስልክ ነጥቀሽ አንቺ ማስማትና ማን ነው ብለሽ አፍጥጠሽ መጠየቅ ትችያለሽ። አትችይም። አይ
በኔም
ሰው እኮ ዘመን አይ እኔ እኮ አስከፍቼሽ ጎድቼሽ ሊሆን ይችላል፣ ግን እንደዛ ሆነሽ እኮ ማሰብ ነው ያለብሽ አንቺም ማለት ነው፣ በእኔ ቦታ ሆነሽ ማለት ነው። በቃ አንቺም በመጀመሪያ ስትገናኝ አለኝ እንደዚህ ሌላ ሚስት አለኝ ብሎሽ ነው ያገባሽው አይደለም? አይደለም የለኝም ብሎ ስላሳመነሽ ነው።
አይ የሴቶችን አንዳንድ ነገር ስታይ አይገባሽም ወይ ብዬ ነው። ይሄ ሰው ምንድን ነው ያለው? ሌላ ሴት አለች ወይ?
ብለሽ አታስቢም ወይ ለማለት ነው።
በእርግጥ ከመጀመሪያው ነበረች። በቃ ተለያይተን ሁሉ ነገር ጨራርሰን ነው የሄደችው። አልፈልግም ብለኝ ነው አለ። እኔ እሱ ፊት ራሱ ይልሻለሁ፣ እነግርሻለሁ፣ ችግር የለውም።
እኮ አሁን አንቺ ያለሽበት ሁኔታ ማለት አሁን ያለሽበት ዘመዶችሽ አይደሉም አይደል? እና ምንድነው እቅድሽ ምንድነው ማለት የምትፈልጊው አሁን በስራም ከሆነ በየሆነ ነገር ብቻ ማለት መተባበር የምችል ነገር ካለ አግዝሻለሁኝ። እኔ እንደ ሰውኛ እኔ እንደው በእውነት ባለፈው እንደዛ ማለት ልብስሽን ስፈትሽ ምናምን ተከፍተሽብኝ ከሆነ ተረጋጊ ብዬው እንኳን ከኋላሽ ስሮጥ አልፈልግም ነው ያልሽኝና የማግዝሽ ነገር ካለ ከጎንሽ ነኝ።
ይኸውልሽ እህቴ፣ እኔ እንደዛ በአንቺ ተከፍቼ ሳይሆን ግን በእርግጥ ያስከፋል ደግሞ እኔ ይሄን ሁሉ አውቄ አይደለም፣ በቃ አላወቅኩም፣ መኖሩን አላወቅኩም። ግን መኖሩን ስልሽ ከእሷ ጋር እንዳለው የእሷን ብር እንደማመጣ ምናምን አላወቅኩም። አውቄ መቼም የሰው የእሷን ላብ አልበላም እኔ።
አይ ነው። ስለዚህ እች ልጅ እኮ አሁን ምንም አላቅም ነው እያለች ያለችውና አንቺም በቃ ማለት አትከፊ። በቃ አንቺ አሁን ንብረትሽን አይደል የምትፈልጊ፣ እርቅም ከሆነ ደግሞ መታረቅ ባለብሽ መንገድ ታረቂ። አሁን እሷ ከእናንተ ህይወት ወጥታለች። በቃ ማለት እኔ ይሄን አድርጊ ይሄን አድርጊ ብዬ አልገፋሽም፣ ግን ውስጥሽ የምለውን ነገር አድርጊ። አውቄ አይደለም እስካለች ደግሞ በቃ አንቺ ተይው፣ ለእግዚአብሔር አሳልፈሽ ስጪ ሁሉንም ነገር። አንቺ ያንን ሁሉ ውጣ ውረድ አልፈሽዋል፣ ያንን ሁሉ ፈተና አልፈሽዋል። ስለዚህ ተይው። እኔ ውድ ምን መሰለሽ ነገ በእኔ የሚባል ነገር አለ። አሁን አንቺም ነገ ከነገ ወዲያ አላቅም እኔ ሌላ ህይወት ሊገጥምሽ ይችላል። እንደሱ አይነት ህይወት ሊገጥምሽ ይችላል። ሳታቂ የሆነ ህይወት ላይ ልትገቢ ትችያለሽ። ስለዚህ ያው ነገ በእኔ የሚባል ነገር አለና በቃ መተው ነው። ይቅር ተባባሉና ከዛም በኋላ እሷን ማገዝ የምንችል ነገር ካለ እንድናግዛት፣ ከቤተሰብ ጋር ማስታረቅ ካለብን እንድናስታርቃት ያለውን ነገር ያው ሴት ነን እኛ። እኔም ነገ ልጅ አለችኝ የት እንደምትደርስ እኔም በራሴ ገና ወጣት ነኝ። ዛሬ ያው የተመቻቸ ህይወት መኖሬን አይደለም ነገ ከነገ ወዲያ የሚገጥመኝን ነገር ስለማላቅ እንደዚህ አይነት ነገር ያው ጥሩ አይደለም። ቂም መያያዙ ጥሩ አይደለም። እውነት ለመናገር እኔ ቂም ይዤባት አይደለም፣ ግን ያቺ ሻንጣ መፈተሻ ነው እኔ ትንሽ ያስከፋኝ
አይደለም። ምክንያቱም ወንዶች ያው በጣም እሱ ለመጀመሪያ ጊዜ አይደለም ሁለተኛው ጊዜ ነው። እኔ የእሷም ህይወት አሳዘነኝ የዛኔ እንደዛ ሳይ ማለት ለምን ይሄ መጀመሪያው አይደለም ሁለተኛ ነው። አሁን ከእሷ ጋር ሶስተኛ ማለት ነው እንጂ እኔ እንትን አላልኩባትም
እኮ። ስለዚህ አሁን ያለውን ነገር
ዙራ ዙራ የምትጎዳ ራሷ ናት። እኔ ምንም አልጎዳም።
በቃ
ችግር የለውም እህቴ፣ እኔ በመጎዳቴ አልከፋም። ችግር የለውም። የነገም ደግሞ እግዚአብሔር ያውቃል።
ስለዚህ አሁን ምንድነው አንቺ እቅድሽ ምንድነው ያሰብሽው?
አይ በቃ እኔ ስራ ፈልጌ የራሴ ስራ እሰራለሁ። እዛ በቃ ከነሱ ወጥቻለሁ። ከነሱ ጋር ምንም ግንኙነት የለኝም።
ወይ ነው በቃ ማለት እኔ በበኩሌ በተመልካች ፊት ባለፈው እንደዛ ላደረኩሽ በተመልካች ፊት ይቅርታ ይልሻለሁ። ወይ ነው ምንም ማለት አውቀን አይደለም፣ ሁላችንም ባላወቅን ነገር በአንድ ሰው ነው እንደዚህ የተበጠበጥ ነውና ይቅርታ ባባሉ ያው በቃ ይቅርታ፣ በጣም በጣም ይቅርታ እና ማገዝ ባለብን ነገር እናግዝሻለን። እሷም ከጎንሽ ናት፣ እኔም ከጎንሽ ነኝ እና ጸሎት አድርጊ ማለት
ሲጀመር እንደዚህ አይነት ውሻ ወንድ አብረን ነው መበቀል ያለብን።
በትክክል
ለሌላም ውጭም ሊኖረው ይችላል። ምክንያቱም የወንድ ውስጥ ስለማታውቂ በቃ አንቺም ጥንቃቄ አድርጊው። እኔ እንግዲህ አውቄ አይደለም ግን በጣም ላስከፋሽም እችላለሁ። በእኔ ላብም የአንቺም ላብም በልቼ ሊሆን ይችላለሁ። እኔ ደግሞ አውቄ እስካልበላው ድረስ እግዚአብሔርን በእኔ አይቆጥረኝም። በቃ
እሺ እንግዲህ ውድ ቤተሰብ የምትፈልገው ነገር ካለ እኛ ከጎኗ ነን። እናንተም ያው ባለፈው የተከፋችሁብን በሙሉ ሁላችንም ባለማወቅ ነው፣ አውቀን አይደለም ይሄን ነገር ያደረግነው። በአንድ ሰው ምክንያት ነው ይሄ ነገር ሁሉ እየተፈጠረ ያለውና ውድ ቤተሰብ እንግዲህ እሷንም ይቅናት፣ ስራ የምትፈልገውን ነገር እናወራታለን ማለት ነው። ውድ ቤተሰብ አብራችሁን ስለቆያችሁ ከልብ እናመሰግናለን። ቻው።